የባህላዊ ሸንጎ አስተዳደር ምክትል ሰብሳቢ አቶ ጸጋዬ ታቦር ዘመን ተሻጋሪ የሽምግልና ስርዓቶች የተገልጋዮችን ጊዜና ሀብት በመቆጠብ በሰዎች መካከል ሰላማዊ ግንኙነት ለማስቀጠል ፋይዳቸው የጎላ በመሆኑ ሳይበረዙ ተጠብቀው እንዲቆዩ መስራት እንደሚገባም ጠቁመዋል። የጉራጌን አንድነት ለማጉላት የሚያስችልና ሁሉም ቤተ ጉራጌዎች ያማከለ ስርዓት መመስረቱን የተናገሩት አቶ ጸጋዬ ስርዓቱ ህዝቦችን ከማቀራረብና ከማስተሳሰር ባለፈ ለመደበኛዎቹ የፍትህ ተቋማት አጋዥ በመሆን በየአካባቢው በዳይና ተበዳይ ቂም በቀላቸው ሽሮ ተማምነው ሰላማዊ ኑሯቸው እንዲቀጥሉ ምቹ ሁኔታ የሚፈጥር ነው ብለዋል። በመሆኑም ስርዓቱ እንዲጎለብትና ቀጣይነት እንዲኖረው የሁሉም ባለድርሻ አካላት ትብብርና እገዛ ይፈልጋል ሲሉም አክለዋል። አቶ ጸጋዬ
ጆካ ሴራ አለ፣ የጎርደና ሴራ አለ፣ የፈራገዘኝ ሴራ አለ፣ የሲናኖ ሴራ አለ። እነኚህ ሴራዎች አንድ ላይ የራሳቸው መተዳደሪያ ደንብ አላቸው። ይህንን መተዳደሪያ ደንብ በጥቅሉ ጉራጌ አንድነቱን ለማስጠበቅ የጋራ አንድነት ሸንጎ መመስረት አስፈላጊ ስለሆነ፣ ስለዚህ ሸንጎ ለጉራጌ እጅግ በጣም ወሳኝና አንድነቱን የሚያስጠብቅለት ብሎም ለሀገር ግንባታ፣ ለሰላም፣ ለልማት፣ ለአንድነት እጅግ በጣም ጠቃሚ ነው ብለን ነው የመሰረት።
የጉባኤው ተሳታፊ የሀገር ሽማግሌዎች በሰጡት አስተያየት የጉራጌ ማህበረሰብ ወደ አንድ መተዳደሪያ ስርዓት የሚሰበስበው ሸንጎ በመመስረቱ መደሰታቸውን ገልጸው ተግባሩ ለመንግስትና ለሕዝብ ትልቅ አንድምታ ያለው በመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት በእውቀት፣ በቁሳቁስና በገንዘብ በማገዝ ወደ ተግባር እንዲገባ ማድረግ ይጠበቅባቸዋል ብለዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በጉባኤው መክፈቻ ስነ ስርዓት ላይ ተገኝተው ባስተላለፉት መልእክት ባህላዊ የመተዳደሪያ ደንቦችና ስርዓቶች ለሕዝብ አንድነት፣ ሰላምና ልማት መጎልበት ያላቸው ፋይዳ ጉልህ እንደሆነ አብራርተው በዞኑ በየአካባቢው በጉራጌ ማህበረሰብ ዘንድ የሚገኙ ባህላዊ ሸንጎዎች ይዘታቸው ሳይለቁ የማህበረሰቡ አንድነትና እሴቶቹን አዋህዶ የሚይዝ አንድ የጋራ የሸንጎ አስተዳደር በመመስረት ወደ ተግባር እንዲገባ ላደረጉ አባቶች ምስጋናቸውን አቅርበዋል።
ሸንጎዎች፣ ባህሎች በራሳቸው መንገድ ምንም ሳይበረዙ የሽምግልና ስርዓቱ በራሱ መንገድ በየትኛውም አይነት የመንግስት ጣልቃ ገብነት ሳይኖረው ባህሉን እሴቱን ጠብቆ ብቻ ነው መሄድ ያለበትና በዚህ መንገድ ሽማግሌዎች እናንተን ለመምከር ሳይሆን አባቶች በራሳችሁ ባህል በራሳችሁ እሴት ብቻ የሽምግልናው ስርዓት እንዲሄድ መስራት ይጠበቅባቸዋል። የመንግስት ሚና ጠጋ ብሎ የሽምግልና ስርዓቱን ከመደገፍ ባለፈ በሽምግልና ስርዓት ውስጥ ሊገባ የሚችልባቸው አሰራሮች ስለሌሉ በቀጣይም የበለጠ እየደገፍን እያገዝን የምንሄድበት ሁኔታ ይኖራል።
የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ተመስገን ገብረ መድህን የጉራጌ ታሪክ፣ ቅርስ፣ ባህልና ሌሎችንም እሴቶች የሚያንጸባርቀው የባህል ሸንጎ ዋና ጠቀሜታ በዞኑም ሆነ ከዞኑ ውጪ ባሉ ሕዝቦች መካከል ትስስርና ሰላም ዳብሮ ልማት እንዲረጋገጥ ማስቻል ነው ብለዋል። በዞኑ በየአካባቢው ያሉ የጉራጌ ሴራዎች ወደ አንድ በማምጣት የተቀናጀ እውቀት እንዲፈጠር በማለም በአባቶች ሸንጎ መመስረቱን ያስረዱት የመምሪያው ኃላፊ መምሪያው በቀጣይ በዘርፉ ለሚያከናውናቸው ተግባራት ምቹ መደላድልን እንደሚፈጥርለትም አመላክተዋል።
የዚህ ሸንጎ መሰረታዊ ጠቀሜታው ወይም ዓላማው በተለያዩ አካባቢዎች ላይ በሚፈጠሩ በውስጥም በውጭም ያሉ ትልልቅ እሴቶቻችንን ማሳደግ ነው። መሰረታዊ ጉዳይ በእጃችን ያሉ ሀብቶቻችን የታሪክ ሀብት፣ የቅርስ ሀብት፣ የታሪክ የትውፊት ሀብቶችን ትክክለኛ ይዘታቸውን ጠብቀው ትክክለኛ ቅርጻቸውን ይዘው እንዲያድጉ ይሄ ሸንጎ ትልቅ ሚና አለው።
በመጨረሻም የጉራጌ ባህላዊ ሸንጎ መተዳደሪያ ረቂቅ ደንብ በጉራጌ ዞን ፍትህ መምሪያ አቃቤ ሕግ አብዱል መናን ዲኖ ለተሳታፊዎች ቀርቦ ውይይት ተደርጎበት በሙሉ ድምፅ ጸድቋል።